ዛሬም ሌላ ዝግጅት ከሌላ የታሪክ መረጃ ጋር ይዘን ቀርበናል። በሀገራችን ቆየት ያለ አባባል አለ፣ በሕግ አምላክ ወድቃ በተነሳችው ባንዲራ የሚባል። ይህ ማለት ማንም ሰው ከሕግና ከሰንደቅ ዓላማ በላይ አለመሆኑን ለማሳየት ይመስለኛል። ወድቃ በተነሳችው ባንዲራ ማለት ደግሞ ጠላት ሀገራችን በወረረበት ወቅት ሰንደቅ ዓላማችን ከክብር ቦታዋ ተነስታ ነበር። በአርበኞቻችን ተጋድሎ ነፃ ከወጣም በኋላ ደግሞ በክብር ቦታዋ ተቀምጣለች። ያን ለማስታወስ ይመስለኛል ወድቃ በተነሳችው ባንዲራ የሚባለው። በሀገራችን የደርግ መንግስት ወድቆ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ በጊዜው የኢህአዴግ ሊቀመንበር የነበሩት አቶ መለስ ዜናዊ ስለ ሰንደቅ ዓላማ የሰጡት አስተያየት ብዙዎችን አበሳጭቷል፣ አወያይቷል። ጨርቅ የሚለው ቃል ለሰንደቅ ዓላማ ክብር የሚገባ አይደለም የሚሉ ብዙ ኢትዮጵያውያን ናቸው። ዛሬ እሱን ለማንሳት ሳይሆን በኢህአዴግ የሽግግር መንግስቱን ካቋቋመ በኋላ በአርቃቂ ኮሚሽን አማካይነት ለኢትዮጵያን የወደፊት እጣና እድል የሚወስነው የህገ መንግስት ጉባኤ ተካሂዶ ነበር። በዚህ የህገ መንግስት ጉባኤ ላይ ውይይት ከተካሄደባቸው ጉዳዮች አንዱ ሰንደቅ ዓላማ ነበር። በዶክተር ነጋሶ ጊዳዳ ሰብሳቢነት በተመራው በዚህ ጉባኤ ላይ የኢትዮጵያ ሰንደቅ ዓላማ ይቀየር ወይንስ እንዳለ ይቀጥል የሚለው የብዙ ኢትዮጵያውያን ትኩረት የሳበ ነበር። በዚህ ጉባኤ ላይ ከፍተኛ የሰንደቅ ዓላማ ጥላቻ የታየበት፣ በሌላ በኩል ደግሞ አክብሮትና ፍቅራቸውን የገለጹ የተመለከትንበት ነበር። ይህ ለዛሬው የታሪክ ማህደር ዝግጅታችን ይመጥናል ብለን ስላሰብን ከእናንተ ጋር ለመካፈል ወሰን። ከታሪክ ማህደር።
ተፈራ መስቀሌ ከደቡብ ህዝቦች ክልል ከወላይታ ብሔረሰብ። በአንቀጽ 3 ላይ ማቅረብ የሚፈልገው ሀሳብ በተራ ቁጥር 1 ላይ የተጠቀሰው የኢትዮጵያ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫ፣ ከታች ቀይ ነው። ሶስቱም ቀለማት እኩል ሆነው በአግድም ይቀመጣሉ ነው የሚለው። እኔ በዚህ አቀማመጥ ላይ ብዙ ችግር የለኝም። ነገር ግን ችግሩ ያለው በአተረጓጎሙ፣ በይዘቱ ላይ የተለያዩ አካላት በሚሰጡት ትርጉም ላይ ይመስለኛል። ስለዚህ በዚህ ነጥብ ላይ ብዙ ነገር ማንሳት እፈልጋለሁ። በዚህ ነጥብ ላይ ብዙ ነገር እንዳነሳ የሚያስገድዱኝ ብዙ ሁኔታዎች አሉ። ከዚህ ባንዲራ በስተኋላ ምን ሲሰራበት ነበር? ይህን ባንዲራ ከፊት በማስቀደም ምን አይነት ግፎች ሲፈጸሙብን ነበር? የኢትዮጵያ ብሔሮችና ብሔረሰቦች እና ህዝቦች በሀገራቸው እንደ ሰው ሆነው እንደ ሰው ተቆጥረው ሰርተው ለፍተው ጥረው ግረው
ሁሉም እኔ እስከማውቀው ድረስ የተለያየ ህብረ ቀለማቶች የሚጠቀሙ፣ አብዛኛዎቹ አንድ ቀለም የሚጠቀም ሊኖር ይችላል። ሁሉም ግን ጨርቆች ናቸው። ሁሉም ከጥጥ የተሰሩ ወይንም ከሌላ synthetic ነገር የተሰሩ ጨርቆች መሆናቸውን መካድ አንችልም። አንድ ነገር አለ። እኛ አሁንም የባንዲራን ክብር ለማሳነስ አይደለም መገለጽ ያለበት። በዚህ ባንዲራ ስም ግን በኢትዮጵያ ሕዝብ ላይ የተሰራው ግፍና በደል መገለጽ አለበት። እኛ ይህንን ባንዲራ እያሳዩን ይህም ባንዲራ ከእግዚአብሔር ነው የወረደልህ፣ ይህም ባንዲራ አምልክ እየተባለ ከባንዲራው ጀርባ ሲፈጸሙ የነበሩት ግፍና በደሎች መታወስ አለባቸው፣ ከዚህ ባንዲራ ጋራ ግንኙነት አላቸውና የሚል አመለካከት አለን። ግንኙነት አላቸውና እኛ ባንዲራው ስናነሳ ከባንዲራውና በዛን ጊዜ የነበረውን ስርዓት ነጥለን እናያለን። ጨርቁ አይደለም የገረፈን፣ ጨርቁ አይደለም የገደለን። ይህንን ጨርቅ እያሳዩ፣ ይህን ባንዲራ እያሳዩ በደልና ግፍ ሲፈጽሙብን የነበሩ ክፍሎች ነው የምንመለከተው። አስታውሳለሁኝ ይህ ባንዲራ ከሰማይ ነው የወረደው፣ በክርስትና በኩል ነው እንደዚህ የመጣው እየተባለ ይገለጽ ነበር። በባንዲራው ላይም መስቀል የጫነ፣ መስቀል የተሸከመ የአንበሳ ምልክትም ነበረበት። እንግዲህ ይሄ የሃይማኖትን እኩልነትን የሚገልጽ አይደለም።
በታሪክም ይሄም ባንዲራ በተመለከተ አባቶቻችን ሰሯቸው የተባሉት ገድሎች በስፋት ይጻፉ ነበር። ችግር የሆነው ምንድነው? አባት አንዳንድ ጊዜ አባት ቀማኛ ይሆንና ልጅ ዳኛ ይሆናል። የአባቱን ገድል የአባቱን በደልና ግፍ ከመፋረድ ይልቅ ከአባቱ በደልና ግፍ ጎን ይቆማል። ስለዚህ ነው አባቶቻችን ስንልም እኛ ከዚህ ባንዲራ ጋር አያይዘን ማየት አለብን የምንለው። ይህን ማነሳው ቅድም የተሰነዘረ ጉዳይ ስላለ ነው። ራስ ዳርጌ የአርሲ ኦሮሞ አባት ነው ብትሉኝ አባት አይደለም፣ ታሪካዊ ጠላቱ ነው የምለው እኔ። ምኒልክ የጨፈጨፈው ኦሮሞ ምኒልክ የኦሮሞ ሕዝብ ጀግና ነው ይባል አይደለም፣ የኦሮሞ ሕዝብ የታሪክ ጠላት ነው ነው የምለው እኔ። ስለዚህ ታሪክን እንግዲህ በተለያዩ እይታ ነው የምንመለከታቸው። ወደ ባንዲራው ስመለስ
የተለየ ከሆነ እነሱ ቢጠቀሙበት ይችላሉ።
Ee additional ha lagaga dhigo white color mara ah.
እንግዲህ እነዚያ አብዮታውያን ኃይሎች ይሄንን ሰንደቅ ዓላማ እንዳከበሩት ሁሉ እኔም ክብሩንም አልነሳውም። እስከዚህም ድረስ ለሁሉም እነዚህ በሶስቱ ቀለማት በአግድም የተቀመጡት ቁልቁል ተቀምጠው ነጭ ቀለምም ተደርቦባቸው ቢቀመጡ ይሻላል እላለሁ።
Plus emblemka transitionalkii hadda jira isagana bartamaha lagaga dhejiyo si naftanyuhu dee wax cusub waxani uu yahay inuu u garto. Waana ka baxay, mahadsan.
በአሁኑ ጊዜ የኢትዮጵያ የሽግግር መንግስት አርማ የሆነውም በመሃል ሆኖ ነፍጠኞች እንግዲህ አዲስ ነገር መኖሩን እንዲያውቁት ይረዱልን። አመሰግናለሁ።
Maqaan kiyya Haji Ahmad Haji Manzaarahu.
ሌሎችን ያፈኑበት ነው እንጂ ለእውነተኛ ነገር የተቀመጠ ባንዲራ አይደለም።
Dhugama rabbiititti moo akka kanammoo taarikni beekee akka inni baandiraa dhiigaa ta'e, akka inni baandiraa qaqqabaa ta'e, akka inni baandiraa ukkaamsaa ta'e, akka inni baandiraa dhidhiisa sabaa sabootaa ta'e, akka biyya Itoophiyaa duudhaa gabroonfata ta'e aalamni duudhaan ka beeke har'a kaa dubbannu miti.
ይህ ባንዲራ የአፈና፣ የባርነት፣ የማፈኛ መሳሪያ እንደሆነ ዓለም የሚያውቀው ነው።
Waan kana ta'eef namni silaa waan balleesse odoo xaxxatee irra gaarii.
ይህ ስለሆነ ሰው ያጠፋውን ነገር ቢጸጸት ጥሩ ነበር።
Wanni asiin dura hojjetame suni waan nama kennallee miidhe,
ከዚህ በፊት የተፈጸመው ነገር የእኛን አይደለም፣ ሀገራችንም የሚጎዳ ነው።
waan biyya kennallee miidhe, waan aalama irratti nu xureesse,
በዓለም ላይ ያጎደፈን ነው።
waan aalama irratti nu gurraachesse
በዓለም ላይ ያጎደፈን ነው
jedhamee silaa ka duuba deebi'eetiin waan san silaa ammoo
ተብሎ ወደ ኋላ ተመልሶ የሚታሰብበትና የሚጸጸቱ ነበር።
Yoo akka kalee laalan akka san qabaa, yoo akka irraa laalan immoo inni baandiramaa.
እንደዚህ ስናየው ባንዲራ ነው።
Baandiraa kanarratti mallattoon aalama mala aalama wakkalamee bahe kun madadaa calanqisiisu madadaa bahee irratti godhamee
በዚህ ባንዲራ ላይ ሁላችንንም የሁላችንም ፍላጎት የሁላችንም አንድነት የሚያንጸባርቅ ምልክት ቢደረግበት
akka kalee jedhame san akkuma uumame saniin naqame saniin odoon tuqamin akkan taa'uu barbaachisa jechuu san odoon ta'in
እንደ ትላንት ትላንት እንደተነገረው እንደዚሁ እንዳለ መቀመጥ አለበት እንደሚባለው ሳይሆን እንደዛ ሳይሆን
jechaa san odoon ta'in milikitiin itti nu godhame
ምልክት ተደርጎበት
ka sabaaf saboota madadaa irraa calanqisu ka dubbatu.
ብሔር
የብሔር ብሔረሰቦች እኩልነት በምን ይገለጽ ይችላል? መሰረታዊ ቁም ነገሩ ይህንን መልእክት መያዙ ነው። እዛ የሚቀመጠው ምልክት። ይህ ማለት ደግሞ ለባንዲራውም ለኢትዮጵያም ለራሷም የቀጣይ ሕልውና ዋስትና ነው ብዬ ነው እኔ በበኩሌ የማምነው። ይህ ምልክት መኖር ዋስትና ነው። ይህ ምልክት መልእክት ይኖረዋል። ብሔር ብሔረሰቦች በዚህ ባንዲራ ስር በምትተዳደር አገር ስለሆኑ በእኩልነት የማይመሩ ከሆነ ባንዲራውም ሀገሪቱም ትቀራለች። ይሄ መታወቅ አለበት።